አንስቶ የሚወግር ህዝብ ነው። የእኛ ህዝብ ድንጋይ አንስቶ የሚወግር ህዝብ ነው። ባሮህን ድንጋይ ያልወረወረበት የለም። ጠጠር ያልወረወረበት የለም። እያንዳንዱ ጠጠር ወረወረበት። ባሮህ ላይ ጠጠር የወረወራችሁ እናቴ እመቤቴ ልሳናችሁን ትዝጋው። ባሮክ ላይ ጠጠር የወረወራችሁ እናቴ እመቤቴ እህል ውሃችሁን ታሳጥረው። በጣም ታስጠላላችሁ፣ አስቀያሚዎች። እጃችሁ ይሰበር፣ የልባችሁ ሀሳብ አይሟላላችሁ። ባላችሁበት እግዚአብሔር አምላክ ሽባ ያደርጋችሁ። ወንድማችንን እንደዚህ ሽባ ልታስደርጉት እስር ቤት ይግባ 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 ብላችሁ ያስገባችሁት ክፉዎች እናንተ አሪዮሶች ማለት ነው። በጣም ታስጠላላችሁ፣ ርካሾች። ባሮክ እግዚአብሔር አምላክ ባለህበት እሱ ይገናኝ ወንድም አለም። ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ። ኑ ቡና እንጠጣ፣ ኑ ቡና እንጠጣ። በዚህ ጋር ሻማ ነበር፣ ሻማውን አጠፋሁት። ሙቀት ስለሆነ ከሙቀቱ ጋር አልቻልኩም፣ ቀለጠ። አያችሁ፣ ሙቀቱ ባንዴ አቀለጠው ራሱ ማለት ነው። እናጠፋሁት። እንዴት ናችሁ? ደህና ናችሁ ወይ? አመት በዓል እንዴት አለፈ? አመት በዓል እንኳን አላለፈም ገና ማለት ነው። ገና እስከ ስንት መስቀልም አለ። ዋናው ትልቁ በዓል የሚከበረው ደግሞ መስቀል አለ። መስቀልም ይከበራል። የፊታችን እየመጣ ነው እና እንዴት ናችሁ? ደህና ናችሁ ወይ? 2018 በምን አይነት መንገድ ተቀበላችሁት? በምን ዓላማ፣ በምን እቅድ፣ ምን አስባችሁ ተቀበላችሁት? 2018 እኛ ደግሞ ሰኞ ማታ ማለት ነው፣ የነጮቹ ደግሞ እናከብራለን ማለት ነው። አያችሁ፣ እኛ ሁለት ነገሮችን የኢትዮጵያንን ያለንበትንም ነውና የምናከብር። ሰኞ ማታ ደግሞ ከሰዓት ይገባኒ ከዚህ ሀገር ኢትዮጵያ አንድ ቀን ብቻ ነው አይደል እንትን የሚለው፣ ከዚህ ደግሞ 2 ቀን 3 ቀን ነው የሚከበረውና ሰኞ በዓሉ ይገባንኝ፣ ሰኞ በዓሉ ይገባል። ሰኞ ከሰዓት ይገባንኝ፣ ሰኞ ማታ ይከበራል፣ ማክሰኞ ይከበራል፣ ሮብ ይከበራል። እንግዲህ ሰኞ ከሰዓት ጀምሮ እስከ ሐሙስ ማታ፣ እስከ ሮብ ማታ ዝግ ነው። የትራንስፖርት የለም፣ አገልግሎት የለም ማለት ነው። ሱፐር ምን ሁሉ ነገር ይዘጋል ማለት ነው። እና እንግዲህ ያው 2 ቀን ተኩል ይከበራል በዓሉ ማለት ነው። እና ደስ ይላል። ዘመድ ከዘመድ፣ ዘመድ ያለው ሰው ከዘመዱ ጋር የሚገናኝበት፣ አብሮ የሚበሉበት፣ የሚጠጡበት፣ ደስ የሚል የሚመራረቁበት፣ በጣም ደስ የሚል የሚወደድ አዲስ ዓመት ነው የእስራኤሎቹ ማለት ነው። ምክንያቱም አሁን ኢትዮጵያ አንድ የኑሮ ውድነት ሲሆን ዓመት በዓል ሲመጣ ይጨምራሉ፣ ሁሉም ነገር ይጨምራል። እዚህ ሀገር ደግሞ ዓመት በዓል ሲሆን ሁሉም ነገር ይቀንሳል ማለት ነው። ለምሳሌ 100 ብር የሚሸጥ የነበረው በ20 ምናምን ብር ይሸጣል። ከሽንኩርቱ ሁሉ ሳይቀር ይቀንሳል ማለት ነው። በጣም ነው ቅናሽ ያለው። የሚችል ሰው ገዝቶ የማይበላሹ ነገሮችን ማስቀመጥ ይችላል ወደፊቱ ማለት ነው። ቅናሽ በጣም ብዙ ቅናሾች አሉ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ይሄን ካልኳችሁ ዛሬ የመጣሁበት ስለ ባሮክ ነው። ሰሞኑን ሚዲያ ላይ እየተለቁ ያለየናት እህታችን የእመቤታችን አድኖ ስዕል እንደዛ አድርጋ እየተሳደበች ስትቀደው አንድ የሃይማኖት አባት ወጥቶ አልተናገሩ። አንድ የሃይማኖት አባት ወጥተው አልተናገሩ። ለምን? ለምን? የዛሬ 2 ዓመት ባልሳሳት 2 ዓመት ምናምን ቤተ ክርስቲያን አወጀች። ጥቁር ልብስ ወጥታችሁ ልበሱ፣ ቤተ ክርስቲያናችን እናስከብር፣ ቤተ ክርስቲያን ተደፍራለች ብለው ነበር። ግን በዛ ሰዓት ጥቁር ልብስ ልበሱ ተብሎ በነበረበት ሰዓት ስራ ቦታ ላይ ጥቁር ልብስ ለብሳችሁ መጣችሁ ተብለው እናቶች ልጆቻቸውን የሚያሳድጉ ከስራ ተፈናቅለዋል።
ከብዙ ስራ ከብዙ እንትን ተፈናቅለዋል። በዛ ሰዓት አባቶች ራሱ ወጥተው አንድም ያሉት ነገር የለም። ራሳቸው እንኳን አዋጅ ባወጆች ማለት ነው። አሁን ደግሞ እቺ አንዲት የማትረባ ማለት ነው፣ የማትረባ ወጥታ የእመቤታችን አድኖ ስዕል እንደዛ ስትቀደው ከምዕመናኑ ቀድመውና ፈጥነው መጠየቅ የነበረባቸው አባቶች ናቸው። እነሱ እነዚህ እኔ እንጃ፣ ኧረ እንዴት ብዬ ልናገር? መጽሐፍ ቅዱስ እኮ ማንበብ ትተው አሁን የመደመር መጽሐፍ ነው የሚያነቡ አባቶች። ምንድን ነው የሆኑት? ምንድን ነው የነካቸው እንዴ? እያሳለፉ ምዕመናንን የሚሰጡ ለምንድን ነው? ወጣቱ ለምን ተነካብን? እንደ አንገብግቧቸው እንደዚህ ሲሆኑ አባቶች ግን ወጥተው ትንፍሽም አላሉ። አይደለም የእመቤታችን አድኖ ስዕል ቢቀደድ፣ አባቶች ቢገደሉ ምንም ምንም፣ አንደኛ የእነሱ ኪሳቸው አይጉደል። በአሁኑ ሰዓት ምዕመናኑ ጠባቂ እንደሌለው በግ ተበትኗል። ወጥተው ባይሰድቡን ወጥተው ባያዋርዱን ነበር የሚገርመው። ገባችሁ? ምክንያቱም አጥንተውታል። ህዝብ እንደሌለ፣ አባቶች እንደሌሉ፣ ይህን የተበተነ ህዝብ የሚከውነው የሚሰበስበው እንደሌለ፣ የሚቆምለት ሰው እንደሌለ አይተውታል። በደንብ አጥንተውታል። ምክንያቱም ፓትርያርክ ግቢ ውስጥ ማን ቁጭ ያለው? የራሳቸው ነው። የሚሰሩትን እኮ አውጥተው ወጥተው ጥለዋቸዋል አይደል? የሚሰሩት ወጥተው የማይሰሩት የእግዚአብሔርን ቃል የማያውቁ ጋዜጣና ታሪክ የአብይን ታሪክ መደመር መጽሐፍ ሲያነቡ የሚውሉትን ነው ወስደው የጠቀጠቋቸው ጳጳስ ግቢ ውስጥ። ምን ነው ባሮክንን በፍጥነት እንዳሳዙት እንዳሰሩት ለምን ልጅቱን አላሰሯትም? ህግ ለአንዱ ያደላል፣ ለአንዱ እንትን ይላል። ማን በዳይ ሆኖ ነው? ባሮክ ምን ስላደረገ ነው የሚታሰረው? ልጅቱ ለምን አትታሰርም? እናንተ ነጠላ ደራቢዎች ግን ነጠላ ደርባችሁ የቤተ ክርስቲያን ሰዎች የምትመስሉ አስመሳዮች ባርባርን ይፈታ ኢየሱስ ይሰቀል ብለው የጮሁትኝ እናንተም ጮኻችኋል። ነጠላ ደርባችሁ ከአንገታችሁ ላይ ክር አድርጋችሁ ስትሟገቱና ስትጮሁ የነበሩ ኦርቶዶክሳውያን ናችሁ፣ ማንም አይደለም። እናንተ የሚሏችሁ እውነት ተናጋሪ እውነት ፈራጅ ሆናችሁ ወንድማችሁ ባሮህን አሳልፋችሁ ሰጣችሁት። ሚስቱ አራስ ነች፣ ሕፃን ልጅ ጥሎ ነው የገባው። ይህ ወንድማችን ወንጀለኛ እንኳን ባይሆን ቢለቀቅ አሁን ለመለቀቅ ስንት ነው የሚሉት? ዝም ብለው እኮ አይለቁም። የኢትዮጵያን እስር ቤት ተረግጦ የሚወጣ ሰው ዝም ብሎ ይወጣል እንዴ? 3 ቀንም 4 ቀንም የሰነበተበትን እኮ ኪራይ እስከ 100,000 እኮ ነው አስይዞ የሚወጣው። እስር ቤት እኮ ለአንድ ቀን አዳር 100,000 ብር እኮ ሆኗል አባቴ። እና ልጀታ ምትሆ ነው የሚከፍል አሁን ዋስ በዋስ ክፈሉ የሚባሉ እኮ ያደሩባትን ኪራይ እኮ ነው። አያችሁ፣ ስቃይ ውስጥ አድረው ስላስደበደቧቸው ራሳቸውን ስለተጫወቱባቸው እንደገና ደግሞ ብር አስከፍለው ነው የሚያስወጧቸው። በዋስ አምጡ 100,000 ብር፣ 200,000 ብር፣ 300,000 ብር እየተባሉ ይሄ ልጀት አምጥቶ ነው የሚሰጠው። ለዚህ ማን የዳረገው? ራሳችሁን እኮ ነው። ነጠላ ደርባችሁ የቤተ ክርስቲያን ሰው ነን የምትሉ አሳልፋችሁ ነው የሰጣችሁት ባሮህን ማለት ነው። እናንተ ሌሎቻችሁ ከዚህ ተማሩበት፣ ተማሩበት። እናንተ ተማሩ፣ ሌሎቻችሁ ከሱ ተማሩ። የእኛ ሕዝብ በጀርባህ ወግቶ በፊት መጦ ይማርህ የሚልህ ነው። በጀርባህ ወግቶ በፊት መጦ ይማርህ የሚል ሕዝብ ነው ያለበት። ምቀኛ ምቀኛ ሕዝብ፣ እልፍ የማትሉ የማትረቡ አሽቃባጮች፣ ተጎታች ጎማዎች ጋሬዎች፣ እናንተ ጋሬዎች ናችሁ። ወንድማችን አሳልፋችሁ ሰጣችሁት። አሳልፋችሁ የራሳችን ነጠላ እየደረባችሁ ኦርቶዶክስ ነን የምትሉ አሳልፋችሁ ሰጣችሁት። ሌሎች ወንድሞች ከዚህ ተማሩ፣ ከባሮክ ተማሩ። የእኛ ሕዝብ ክፉ ነው፣ አሳልፎ ነው የሚሰጣችሁ። የእኛ ሕዝብ አሳልፎ ተሰቀሉ ይሰቀሉ ብሎ የሚፈርድባችሁ ሕዝብ ነው ያለው። ከዚህ በኋላ አንድና አንድ ለቤተሰቦቻችሁ ኑሩ። በዚህ አጋጣሚ ያያ ዘልደታ ለምስኪኗ እናትህ እንድትኖርላት ወንድም አለ። እኔ ሌላ ምንም አልልም። ለምስኪኗ እናትህ፣ ለዛች ቦጅቧጃ እናትህ ኑርላት ወንድም አለ። ይሄ ህዝብ አያዋጣ። ለዚህ ህዝብ ብለህ አትሟገት። ለእነዚህ ለማይረባ ህዝብ ነው ያለው። ድሮ ድሮ ካናዳስ እንዴት ትሰጣቸው ነበር አሉ። አሁን ካናዳ ወደ ዶላር ተቀይሮ በዶላር የመጣ ሃይማኖት እርስ በርስ ሊያባላ፣ እርስ በርስ ሊያፋጅ፣ እርስ በርስ ሊያጋድል ሲነሳ የእኛ አባቶች ደግሞ ኪሳቸውን በብር አድልበው የአብይን የመደመር ታሪክ ቁጭ ብለው እያነበቡ ስለ ቤተ ክርስቲያን ግድ አልላቸው ብሏል። ስለ ልጆቻቸው ግድ አልላቸው ብሏል። ስለተበተነው ህዝብ፣ እንደተበተነ በግ ጠባቂ ላጣው ህዝብ ግድ አልላቸው ብሏል። ስለዚህ አባቶችን አትታመኑ፣ አባቶችን አትታመኑ። ከዚህ በኋላ እነሱ ይደርሱልናል፣ እነሱ ያደርጉልናል፣ እነሱ ይረዱናል። የለም። ያንን ሁሉ አውጥተው ራሳቸው ጥቁር ልብስ ልበሱ፣ ኑ ጎናችን ቁሙ፣ ሰላማዊ ሰልፍ እንውጣ ብለው ካደረጉ በኋላ፣ ህዝቡንን ካነካኩ በኋላ እነሱ ግን ጥጋቸውን ዘው ነው ቁጭ አሉ። ዛሬ ስብሰባንን፣ ነገ ስብሰባንን፣ ዛሬ እንደዚህ ነው እያሉ የስንት ሰው ጓዳ ጦማቸውን እናቶች ልጆቻቸውን ሲያሳድሩ ከስራቸው ሲፈናቀሉ አንድ እንኳን መልስ አልሰጡ እና በጣም ያሳዝናል። በጣም የሚያስተዛዝብ ዘመንና ጊዜ ላይ ነን። በጣም ያሳዝናል። ባሮክ ቢታሰር በእስር ቤት እመቤት ያለችው፣ እመቤት ያለችው በእውነት ነው የምላችሁ ይገለጽለታል። ለሌሎቹ ትምህርት ይሆናል። እናቴ እመቤት ትእዛዝ ያገኛታል። አድኖ ስዕሏ እየተቀደደው የተበተነው እመቤቴ በእስር ቤት ትገናኘዋለች። የእሷ ፍቅር ነው አንገብግቦት፣ ለእሷ አንገብግቦት እንጂ ምን ያገኛል? ምን ጥቅም ያገኛል? እና ስለዚህ ሌሎቻችሁ በእውነት ራሳችሁን ጠብቁ። ለዚህ ህዝብ በቃ መከታ አትሁኑት። ለዚህ ህዝብ ጠበቃ አትሁኑት። ምንም ማድረግ አይቻልም። በቃ ሃይማኖታችን ተነካ ብለን መውጣት ያለብን ሁላችንን። አንድ ባንድ እንደዚህ ከወጣን ግን አንድ ባንድ እየታሰርን ይስቁብና እነሱ ቁጭ ብለው ማለት ነው። ስለዚህ እነሱ ዶላራቸውን ይቀበሉ፣ የመደመር መጽሐፋቸውን ያንብቡ። እኛም ደግሞ ጸጥ ማለት አለብን እና ወንድሞች ራሳችሁን ጠብቁ፣ ራሳችሁን ጠብቁ። የእኛ ህዝብ ድንጋይ አንስቶ የሚወግር ህዝብ ነው። የእኛ ህዝብ ድንጋይ አንስቶ የሚወግር ህዝብ ነው። ባሮክን ድንጋይ ያልወረወረበት የለም። ጠጠር ያልወረወረበት የለም። እያንዳንዱ ጠጠር ወረወረበት። ባሮክ ላይ ጠጠር የወረወራችሁ እናቴ እመቤቴ ልሳናችሁን ትዝጋው። ባሮክ ላይ ጠጠር የወረወራችሁ እናቴ እመቤቴ እህል ውሃችሁን ታሳጥረው። በጣም ታስጠላላችሁ፣ አስቀያሚዎች። እጃችሁ ይሰበር፣ የልባችሁ ሀሳብ አይሟላላችሁ። ባላችሁበት እግዚአብሔር አምላክ ሽባ ያደርጋችሁ። ወንድማችንን እንደዚህ ሽባ ልታስደርጉት እስር ቤት ይግባ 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 ብላችሁ ያስገባችሁት ክፉዎች እናንተ አርዮሶች ማለት ነው። በጣም ታስጠላላችሁ፣ ርካሾች። ባሮክ እግዚአብሔር አምላክ ባለህበት እሱ ይገናኝ ወንድም አለም። ውድ ኢትዮጵያውያን፣ ኤርትራውያን፣ የእውነት የኦርቶዶክስ እውነት እምነት ተከታይ የሆናችሁ፣ የእውነት ሃይማኖታችሁ የሚያንገበግባችሁ ሁላችሁም ወንድማችሁን ባሮክንን በጸሎት አስቡት። ወንጀለኛዋ ውጭ ትጨፍራለች፣ ወንጀል ያልሰራ ግን እስር ቤት ይወድቃል። ጊዜ ይሄ ነው። ባለ ጊዜ መሆን ይሄ ነው። አያችሁ፣ ጊዜ ይሄ ነው። ይሄን እንድንታሰር፣ እንድንወድቅ፣ እንድንደበደብ የሚያደርጉ የራሳችን አባቶች ናቸው። ኦርቶዶክስ ተወካይ የለውም። ኦርቶዶክስ የሚሰበስብህ ህዝብ የለም።
ወቅ ከዚህ በኋላ ጀምረ ሁላችሁም በጸሎት አስቡት። ውድ ኢትዮጵያውያን ኤርትራውያን፣ ቪዲዮ እንዳይበዛ ለዛሬ በዚች በመጣሁባትኝ አጠር ያለች ቪዲዮ ሰነባበታችኋለሁ። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ከድንገተኛ መከራ ከድንገተኛ ሞት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ወጣችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይሰውረን ይሰውራችሁ። መጪው ዓመት መጪው ዘመን የተባረከ የተቀደሰ ሰላምን የምንሰማበት ሰላምን የምንሰማበት እግዚአብሔር አምላክ ሰላምን የሚያወርድበት በቃችሁ የሚለን ዘመን ይሁንልን ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Bye bye።